በአዲስ አበባ የተፈጸመውን እጅግ በጣም አሰቃቂ፣ ከባህላችን ውጪ የሆነ የወንጀል ድርጊትን ተመልከቱ። ለጥንቃቄ ይሆናልና ማንም ሰው እንዳያሳልፈው። ወንጀለኛው የጎረቤት ሕፃን ልጅ ላይ ነው ይህን አሰቃቂና አሳፋሪ የወንጀል ድርጊት የፈጸመው።
ኤልያስ አለሙ የተባለው ና ቤት ውስጥ ቴሌቪዥን ልክፈትልክ፣ የአሻንጉሊት ፊልም ታያለህ በማለት ከሚጫወትበት ቦታ ጠርቶትኝ ቤት ውስጥ በማስገባት እና ቤቱን በመዝጋት ቀጥታ አልጋ ላይ ነው እንዲወጣ ያደረገው። ተከሳሹ የለበሰውን ልብስ አወለቀበትኝ እና የራሱንም ልብስ አውልቆ ቀጥታ ግብረ ሰዶም ወንጀል እየተባለ ከሚጠራው ነው የፈጸመበት።
ጉዳዩን ሲከታተል የነበረው ፍርድ ቤትም ተከሳሹ በ11 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
ወላጆች ልጆቻችን የት ናቸው፣ የት እየተጫወቱ ነው፣ የት ገቡ የሚለውን ነገር እየወጡ ቢከታተሉ፣ እንዲሁም ደግሞ ማታ ላይ ልጆቻቸውን ምን እንደተፈጠረ፣ ምን እንደተጫወቱ፣ ከማን ጋር እንደዋሉ ከትምህርት ቤት ጀምሮ ያለውን ነገር ቤተሰብ ቤት ውስጥ ቢጠይቁ። ለምን አብዛኛው ህጻናቶች ይሄ ድርጊት ሲፈጸምባቸው የማስፈራራት ወይም ደግሞ እንዳትናገሩ እያሉ ስነ ልቦና ችግር እየፈጠሩባቸው ስለሆነ የሚፈጸመው ወንጀሉ ብዙ ጊዜ ህጻናቶች አይናገሩም። ስለዚህ ቢያንስ ወላጆች ልጆቻቸውን ትሪት እያደረጉ ያለውን ነገር ከልጆቻቸው ጋር ጓደኝነት እንደ ጓደኝነት እየፈጠሩ ቢጠይቋቸው፣ ቢያንስ አንድ አጥፊ መቀጣት ያለበትን ውሳኔ እንዲቀጣ ወደዚህ ወደ ህግ አካል ቢወስዱ።